ኩፐር አንድ ማስታወሻ ለበረራ አስተናጋጅ ፍሎረንስ ሻፍነር ሰጣት። መጀመሪያ ላይ እሷን ለማሽኮርመም የተጻፈ የፍቅር መልእክት መስሏት ነበር። "Ma'am፣ እባክሽ መልእክቱን አንብቢ፣ ቦምብ አለኝ" ይል ነበር መልእክቱ። ፍሎረንስ መልእክቱን ስታነብ ደነገጠች። ዳን ኩፐር ጃኬቱን ከፍቶ በውስጡ ስምንት ቀይ ዘንጎችና ሽቦች አሳይቷት "ይህ ቦምብ ነው" አላት። ጥያቄዎችም እዚህ አሉ። ጥያቄዎቹ ግልጽ ነበሩ። 200,000 ዶላር በጥሬው ገንዘብና አራት ፓራሹቶች። አውሮፕላኑ ሲያትል ሲያርፍ ገንዘቡንና ፓራሹቶቹን ተዘጋጅተው እንዲመጡ አዘዘ። የአውሮፕላኑ ተሳፋሪዎች በሙሉ እንዲለቁ አዘዘ። ከዚያም በሥነ ሥርዓት ፓራሹቶቹን መርጦ ገንዘቡን ተቀበለ። አውሮፕላኑ እንደገና እንዲበር አዘዘ። በዚህ ጊዜ ወደ ሜክሲኮ ከተማ። ነገር ግን የበረራ ከፍታው ዝቅተኛ እንዲሆን፣ ፍጥነቱም ቀርፋፋ እንዲሆን እና የኋላው ማረፊያ በር ክፍት እንዲሆን የሚሉ እንግዳ ጥያቄዎችን አቀረበ። ሌሊቱ ጠቆረ። አውሮፕላኑ በዋሽንግተንና ኦሬገን የገጠሩ አካባቢዎች ላይ እየበረረ ነበር። ዲቢ ኩፐር በረራ አስተናጋጆቹን ወደ አውሮፕላኑ የፊት ክፍል እንዲሄዱ አዘዘ። ከዛም በሚገርም ድፍረት የኋላውን ማረፊያ በር ከፈተ።